ሰላም ጤና ይስጥልን። የተወደዳችሁ ክቡራን አድማጭ ተመልካቾቻችን፣ በያላችሁበት የዓለም ዳርቻ ሁሉ ሰላምታችን ይድረሳችሁ። ዛሬም እንደተለመደው በተለያዩ ርዕሰ ጉዳዮች ላይ ያጠነጠነውን አበይት ጉዳዮች ይዘን መጥተናል። እስከ ፕሮግራማችን ፍጻሜ ድረስ እንድትከታተሉን በትህትና እንጠይቃለን። የጉድ አገር ገንፎ እያደረ ይፋጃል እንዲሉ ሊቃውንት አባቶቻችን፣ ከጥቂት ጊዜ ወዲህ በሀገራችን ኢትዮጵያ ተሰምተው የማይታወቁ ጉዶች ከሰማን ውለን አድረናል። ባለፉት ወራቶች በኢትዮጵያ ኦርቶዶክስ ቤተክርስቲያን ላይ የለየለት የጨረቃ ጵጵስና በመመስረት የቤተ ክርስቲያኗን ሕልውና አደጋ ላይ የጣለና በቅዱስ አበው አባቶች ላይ የውርደትና የንቀት ተግባር በመፈጸም ሰይጣናዊ ስራቸውን ሲያከናውኑ ቆይተዋል። ከተለያዩ ቦታዎች የመደቧቸውን የወንበዴው ቡድን በማሰባሰብ የኢትዮጵያ ኦርቶዶክስ ሲኖዶስን ከሁለት ለመክፈል ሲሞክሩ ሙከራ ሲያደርጉ ቢቆዩም፣ በአባቶችና በምዕመናኑ ጸሎት በእግዚአብሔር ቸርነት የቡድኑን ሴራቸው እንዲፈርስና እንዲከሽፍ ተደርጓል። ይህ በእንዲህ እንዳለም በሐምሌ ወር በተደረገው የርክበ ካህናት ርክክብ ያልጠበቁት ክስተት ተከስቶ አባቶቻችን በእጅጉ አዝነዋል፣ አስቆጥተዋልም። ከዚህ በፊት ያደረጉት አልበቃ ቢል ዛሬም ደግሞ በድፍረት በታቦታቱ ፊት ካህናቱን ታቦት አሸክመው በኦሮሚያ ክልል የተመደበው ጳጳስ ያልሆነው ሊቀ ጳጳስ ተብዬው አቡነ ሩፋኤል በግልጽ ቋንቋ የቤተ ክርስቲያኗን ቀኖና የማይመጥን አጸያፊ ንግግር ተናግረዋል። ጵጵስና በመንፈስ ቅዱስ መሪነት በአባቶች ጸሎት የሚደረግ እንጂ በብሔር፣ በጎሳ፣ በቋንቋ በመከፋፈል በቤተ ክርስቲያኗ ላይ የበግ ለምድ ለብሰው የፖለቲካ ቁማር እንደማይቻል በቤተ ክርስቲያኗ በቀኖናና በዶግማ አስቀምጣለች። ነገር ግን የቤተ ክርስቲያን ቀኖናና ዶግማ ይቅርታ፣ ነገር ግን የቤተ ክርስቲያን ቀኖናና ዶግማ በማይመጥን የውሸት ጵጵስና እንዲቀበሉ በማድረግ በኦሮሚያ ሀገረ ስብከት የተመደቡት አቡነ ሩፋኤል በሕዝበ ክርስቲያኑ ፊት ታቦታትን አሸክመው የእግዚአብሔርን ክብር የሚነካና ሕዝበ ክርስቲያኑን የሚያታልል ንግግር በግልጽ ተናግረዋል። ሰባተኛው ሊቀ ጳጳስ ከኦሮሚያ ነው የሚይዘው፣ ስልጣኑም ለኦሮሚያ ብቻ ነው የሚሆነው። ጵጵስናችንም በሲኖዶሱ መካከል ሳይሆን በቤተ መንግስት ውስጥ ገብተን ስርዓትን እንፈጽማለን ሲሉ ተደምጠዋል። ከአንድ ሊቀ ጳጳስ የማይጠበቅ የወረደና አጸያፊ ንግግር ተናግረዋል። በዚህ ንግግራቸው ያዘኑት የኢትዮጵያ ኦርቶዶክስ ቤተክርስቲያን ሊቃነ ጳጳሳት መልእክታቸውን በጥብቅ እንዲህ ሲሉ አስተላልፈዋል። ዛሬም እንደወትሮው ሁሉም ኢትዮጵያውያን ጉዳዩን በትኩረት እንዲከታተሉትና ከወትሮው በተለየ ከጎናችን እንዲሆኑ በሕያው እግዚአብሔር ስም እንጠይቃለን ብለዋል። የሀገሪቱን መንግስት ቢሆንም ቤተክርስቲያኗን በመናቅ በዳይን ትቶ ተበዳይን በእስር እንዲገላቱ ሲያደርግ መቆየቱ የማይዘነጋ ጉዳይ ነው። የጨለማ የአውሬውን መንፈስ መንገድ ለመጥረግ ጥርጊያውን በማመቻቸት የተለያዩ ስትራቴጂ በመንደፍ ለብዙዎች መሰናክል በመሆን ውሎ አድሯል። የዘመኑን መድረስና ወደ ጥልቀት መውረጃውን ስላወቀ ዲያብሎስ በመረጣቸው ሰዎች ላይ መንፈሱን በማሳደር መጥፎ ተግባር ስራውን ሲያመቻችና ጥርጊያውን እያመቻቸ መሆኑን ከሀገራችን አልፎ በተለያዩ ሀገራት እግዚአብሔር ካስቀመጠው የተፈጥሮ ሕግ ውጪ በአውሮፓ በተለያዩ ቦታዎች የዲያብሎስ መንፈስ ሕግና ስርዓትን በዲያብሎስ መንፈስ ሕግና ስርዓት ሲተዳደሩ እናያለን። ወንድ ከወንድ ሴትን ከሴት በማጋባት የግብረ ሰዶም ተግባራቸውን ከነሱ አልፈው ዛሬም በሀገራችን ኢትዮጵያ እያከናወኑ መሆኑን ሀገር የሚያውቀው ሀቅና እውነት መሆኑ የተለያዩ መረጃዎች ያመላክታሉ። የተወደዳችሁ ክቡራን አድማጭ ተመልካቾቻችን፣ የዚህ ቻናል አድማጭ ተመልካቾቻችን፣ የእግዚአብሔር መንግስት መምጫው ደርሷልና ንስሐ በመግባት ሙሽራውን ለመቀበል ዘይትና ሻማውን አዘጋጅታችሁ ጠብቁ እላለሁ። በሌላ ፕሮግራም ስንገናኝ ቸር ሰንብቱ። አገራችን ኢትዮጵያ እግዚአብሔር ይባርክ። አሜን።